ሰላም እንዴት ናችሁ ቤተሰቦች? ዛሬም እንደተለመደው ይዤላችሁ የመጣሁት English simple words ነው። እንግሊዘኛ ቀላል ቃላቶች ማለት ነው። ብዙ ጊዜ የምንጠቀማቸው። Okay። ስለዚህ ከአሁን በፊትም እንደሰራሁላችሁ በዚህኛው side English words አሉ። ከዚህ ላይ ደግሞ አነባባቸው በአማርኛ፣ አማርኛ ማንበብ ለምትችሉ እንዲሁም ትርጉማቸው ምን ማለት እንደሆነ አንድ በአንድ አሳያችኋለሁ። አዳዲስ ከሆናችሁ ለቻናሉ ወይም ደግሞ ከአሁን በፊት subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። በየቀኑ የምንለቃቸው ቪዲዮዎች እየተመለከታችሁ ራሳችሁን ብቁ ማድረግ ትችላላችሁ። ቀጥታ ወደ ማንበቡ ወደ ልምምዳችን እንቀጥላለን። መልካም ቆይታ። Okay፣ ከዚህ ላይ የምታዩት hello ይላል። Hello HELLO። ምናልባትም በጽሁፍ እንዴት እንደሚጻፍ ላናውቀው እንችላለን እንጂ ያው ቃሉን word ኡን በየትም መንገድ እናውቀዋለን፣ ማያውቀው ሰው የለም ማለት ነው። ስለዚህ hello ለማለት HE ሄ LLO ሎ hello ማለት እንችላለን ማለት ነው። ስለዚህ ከዚህ ላይ በእንግሊዝኛ የጻፍኳቸውን በአማርኛ ከዚህ ላይ ጽፌላችኋለሁ ማለት ነው። እንዴት እንደምታነቡት hello hello ብለን እናነባለን። ምን ለማለት ስንፈልግ ነው? ትርጉሙ ሰላም እንደማለት ነው። ሰላም ከማንኛውም ሰው ጋር ስንገናኝ hello እንላለን፣ ወይም በ text hello ብለን እንጽፋለን። ሰላም ብለን ለመጠቀም ነው ማለት ነው። Okay፣ ሁለተኛው ጋር ስንሄድ YES YES ምን ይላል? Yes yes yes። ይኸው ጽፌላችኋለሁ በአማርኛ ምን ለማለት ፈልገን ነው? አዎ እንደማለት ነው። አዎ እንደማለት ነው። Okay yes። ቀጣይ ሶስተኛ NO ሁለት letter ኦች ናቸው። ከዚህ ላይ NO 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 ወይም በአማርኛ ይኸው no no ማለት ነው። ምን ለማለት ነው? Yes ለሚለው opposite ነው። አይ አይ ለማለት ስንፈልግ፣ አይሆንም ለማለት ስንፈልግ፣ አይ ለማለት ስንፈልግ no እንላለን። No እንላለን ማለት ነው። ስለዚህ no ለማለት በእንደዚህ ጽፋላችሁ። ወደ ቀጣይ ስንሄድ PLEASE በአንድ ላይ ስናነበው please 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 ወይም በአማርኛ ጽፌላችኋለሁ እዚህ ጋር please። ይህንን word ም አብዛኞቻችን እናውቀዋለን። Please ምን ማለት ነው? እባክህ ለማለት ነው። እባክህ ወይም እባክሽ ወይም እባካችሁ ለማለት ነው። ለሴትም ለወንድም ለብዙም ልንጠቀምበት እንችላለን። እባካችሁ እባክህ ለማለት please እንላለን ማለት ነው። Okay፣ ወደ ቀጣይ ስንሄድ number 5 አምስተኛ ላይ ስንሄድ SORRY R እዚህ ጋር double ነው የምትሆነው ስንጽፈው። ስለዚህ ሲነበብ sorry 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 ማለት ነው። Sorry ወይም በአማርኛ ይኸው ጽፌላችኋለሁ sorry sorry እያለ ነው ማለት ነው። ትርጉሙን ደግሞ ስንመለከት ምን ማለት ነው? Sorry ስንል ወይም የሆነ ሰው sorry ካላችሁ ይቅርታ እያላችሁ ነው፣ ወይም ይቅርታ ማለት ትችላላችሁ ማለት ነው። Sorry ይቅርታ ለማለት ስንፈልግ sorry ሲጻፍ በዚህ መንገድ ይሆናል ማለት ነው። ወደ ቀጣይ ስንሄድ ያው ከዚህ ላይ በጣም የተለመዱ word ኦችን ነው ማሳያችሁ። ምናልባትም ሰምታችሁታል በእርግጠኝነት ብዙ ጊዜ ስለሚደጋግም ነው። ይህ word ግን አጻጻፉን በብዛት እዚህ ላይ ትኩረት የምታደርጉት አሁን አጻጻፉን እንዴት አድርገን letter ኦችን አገጣጥመን እንደምንጽፍ ማለት ነው። Okay፣ ከዚህ ላይ እንደምናየው GOOD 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 ምን ማለት ነው? ወይም ይኸው good good እንደዚህ ትጽፉታላችሁ ማለት ነው በአማርኛ። ወይም ደግሞ ትርጉሙ ምን ማለት ነው? ጥሩ ማለት ነው። ጥሩ ጥሩ ማለት ነው። Okay፣ ስለዚህ good ስትሉ በእንደዚህ ትጽፉታላችሁ። እዚህ ጋር good OO ሲሆን እንደ ሁለተኛ ድምፅ ይነበባል ወይም ኡ የሚል ድምፅ ይኖረዋል ብያችኋለሁ። Good ብለን በእንደዚህ እንጽፋለን ማለት ነው። Okay፣ ቀጣይ ስናይ BAD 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 ምን ማለት ነው? Bad ይሄኛው ደግሞ ትርጉሙ bad ማለት መጥፎ፣ ጥሩ ያልሆነ ማለት ነው። መጥፎ ያ ማለት good ለሚለው ተቃራኒ ፍቺ bad ልንል እንችላለን ማለት ነው። Okay, COME። እዚህ ላይ አሁን C ብዙ ጊዜ እንደ ስ ብቻ ሳይሆን እንደ ክ ትነበባለች፣ እንደ ከ ትነበባለች። ስለዚህ እኛው ስናነበው come come ማለት ነው። Come ወይም ደግሞ ይኸው ስጽፌዋለሁ በአማርኛ come come። Okay, ትርጉሙ ምን ማለት ነው? Come ማለት መምጣት ማለት ነው። መምጣት። Okay, come come here ና እያላችሁት ነው። ና እያላችሁት ነው። ወይም come back ተመለስ፣ መምጣት ነው። እንዳጠቃላይ መምጣት የሚለውን ትርጉም ይይዝልናል ማለት ነው። Come። GO go go። G ማለት እንደ ጂ ብቻ ሳይሆን እንደ ገ፣ በብዛት እንደውም እንደ ገ ትነበባለች። ስለዚህ O ስላለች go እንላለን ማለት ነው። ወይም በአማርኛ ስንወክለው በአማርኛ ፊደል ጎ ብቻዋን ይቺ ብቻ ማለት ነው። Go ምን ማለት ነው? መሄድ ማለት ነው። Go ማለት መሄድ ማለት ነው። Come ለሚለው ተቃራኒ ማለት ነው። Come መምጣት አይደለ? Go ማለት ደግሞ መሄድ ነው። ስለዚህ opposite meaning ናቸው ያላቸው ማለት ነው። EAT EAT ሲነበብ eat eat ብላችሁ ታነቡታላችሁ ማለት ነው። Eat ይኸው eat ምንድን ነው? መብላት ማለት ነው። መብላት eat ማለት መብላት ነው። Okay ስለዚህ በዚህ መንገድ ትተረጉሙታላችሁ። ሌላው ደግሞ DRINK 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 ማለት eat መብላት ነው። Drink ከሆነ ደግሞ መጠጣት ማለት ነው። ለሚጠጣ ነገር drink ይኸው እንደዚህ ታነቡታላችሁ። ትርጉሙ ደግሞ መጠጣት ማለት ነው። Okay ስለዚህ እነዚህን ቃላቶች በደብተራችሁ መጻፍ አለባችሁ። በደንብ መሸምደድ እና መያዝ አለባችሁ። ብዙ ጊዜ የምንጠቀማቸው ናቸው። ስለዚህ በጣም ወሳኝ ስለሆኑ በደብተራችሁ ብትጽፏቸው በጣም ቆንጆ ነው ማለት ነው። Okay ወደ ቀጣይ ስንሄድ ምን ይላል ከዚህ ጋር? SLEEP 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 እንላለን። ወይም በአማርኛ ይኸው ጽፌላችኋለሁ። Sleep sleep ምንድን ነው? Sleep መተኛት ወይም ማንቀላፋት ማለት ነው። Sleep okay። እሺ ወደ ቀጣይ ስንሄድ SIT SIT ምን ብለን እናነበዋለን? Sit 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 ብለን እናነበዋለን። ወይም በአማርኛ ይኸው ጽፌላችኋለሁ እዚህ ጋር sit በእንደዚህ ታነቡታላችሁ ማለት ነው። Sit ምንድን ነው? Sit መቀመጥ ማለት ነው። መቀመጥ sit down sit down ሲላችሁ ተቀመጡ፣ sit ተቀመጥ ማለት ነው። መቀመጥ ማለት ነው። Okay ሌላው ይሄኛው ደግሞ STAND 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 ምን ማለት ነው? Stand ሲነበብ stand እንደዚህ ትጽፉታላችሁ። ወይም ትርጉሙ መነሳት ማለት ነው። መነሳት sit ለሚለው ተቃራኒ ነው ማለት ነው። Sit ለሚለው ተቃራኒ ነው። Stand መነሳት ነው። Okay ቀጣይ SEE SEE ሲነበብ see በአንድ ድምፅ see አለቀ። ልክ እንደዚህ ነው የሚነበበው። See see ምንድን ነው? See ማየት ማለት ነው። See ማየት ማየት። ስለዚህ በእንደዚህ እንተረጉመዋለን ማለት ነው። እሺ የመጨረሻው ቃላችን the last word HEAR hear hear። Okay ሲነበብ ይኸው በአማርኛ ጽፌላችኋለሁ እዚህ ጋር hear ብለን እናነባዋለን። ወይም ትርጉሙ ምን ማለት ነው? መስማት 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 ማለት ነው። ለዛሬ ትምህርታችን ከዚህ ላይ በቃል። አስተያየት ሀሳብ ካላችሁ በ comment መጻፍ ትችላላችሁ። እንዲሁም በግል መማር ከፈለጋችሁ ከቪዲዮ ላይ ባለው ስልክ ደውላችሁ መማር ትችላላችሁ። በአጭር ጊዜ ውስጥ ውጤታማ መሆን ትችላላችሁ ማለት ነው። ለዛሬ ከዚህ ላይ ይበቃናል። መልካም ጊዜ። Bye bye።